ተቋምነቱ እንዳለ ሆኖ ግን የሁለቱ የነዛ ዩኒየን የፈጠሩ ሰዎች ስምምነት ህግ ደግሞ ያወጣል። የራሳቸው የቤታቸው ማለት ነው። ሁሉም ሰው እንደየቤቱ የተለያየ ህግ አለው። አሁን ለምሳሌ ናቲ ጋር የሚሰራው ህግ ሁሉ እነዛ አሁን ያልኩት ለምሳሌ የታማኝነት common የሆኑ ህጎች ቢኖሩ ግን እናንተ ቤት የሚሰሩ ጥቃቅን ህጎች ደግሞ እኛ ቤት ይሰራሉ ማለት አይደለም።
ሁለት paradigm ኦች ናቸው። ከተለያየ እንትን የመጡ ናቸው። የተለያየ ነገር የሚያስደስትህ፣ even ምርጫዎችህ ራሱ የተለያየ የሆነ ሰው ነው መጥቶ የሚገናኙ። እነዚህ የሚገናኙ ሰዎች እንዴት ነው መቀጠል የሚችሉ? ለምሳሌ ችግሮች ቢፈጠሩ እንዴት ነው solve የምታደርገው?
ስለ ትዳር የምንማረው መጀመሪያ ከቤተሰቦቻችን ነው። ቤተሰቦቻችን ነው የምናየው። በምን አይነት የትዳር እንትን ውስጥ ነው ያደግነው። እናታችን ከአባታችን ጋር፣ አባታችን ከእናታችን ጋር፣ ቤተሰቦቻችን ከኛ ከልጆች ጋር፣ አጠቃላይ ቤት ውስጥ ያለው ነገር ነው የእኛን የወደፊት ማንነት የሚቀርጸው። ሰላም ጤና ስጥልኝ። የአሁን ፕሮግራም ተከታታዮች በያላችሁበት ሰላምታችን ይደርሳችሁ። እኛም ከያለንበት ተዘጋጅተን መተንላችኋል። ዛሬ በአዲስ ሀሳብ ነው የምንጀምረው። በእርግጥ ከዚህ ቀደም ስናነሳቸው ከነበሩት የማንነት ሁኔታ ጋር የሚገናኝ ሀሳብ ነው ይዘንላችሁ የመጣ ነው። በያላችሁበት ፕሮግራማችንን አብራችሁን እንድትሆኑ፣ እንድታዳምጡን፣ አዳዲስ ነገር እንድታገኙ፣ የምታውቁት ነገር እንኳን ቢሆን በደንብ ጠለቅ አድርጋችሁ እንድታዩ የሚያደርግ ሀሳብ ነው ይዘን የመጣ ነው። ከልምዳችን ከእውቀታችን እናጋራችኋለን። ደስ የሚል ጊዜ አብረን እንቆያለን። እንግዲህ like፣ share፣ subscribe ማድረጉን ያው አብሮነታችሁን ነው የሚያሳየን እና በተለይ በተለይ ይሄ ፕሮግራም ይጠቅመዋል። ልክ እናንተ ያገኛችሁትን አንድ ጠቃሚ ነገር ሌላ ወገናችሁ የምታውቁት ጓደኛ፣ ቤተሰብ እንዲያውቅ እንዲደርሰው በማድረግ share አድርጉ። በጣም ጥሩ። ቀጥታ እንጀምር እስቲ። ናቲሻ፣ እልፍ፣ ዛሬ
እንዴት
እንዴት ናችሁ?
ይሷችን ዛሬ የለም። ይሱ ዛሬ አብሮን አይደለም። በጣም ጥሩ፣ ባለበት ለሱም ሰላም እንለዋለን። እንቀጥል። እሺ እስቲ እንግዲህ ምናልባት ውይይታችንን ሀሳባችንን ወደ አንድ አቅጣጫ ለማስያዝ ዛሬ የምንነጋገርበት ከትዳር በፊት እና በትዳር ውስጥ ምን ምን መደረግ አለበት በሚል ሀሳብ ላይ ነው በደንብ የምናውጠነጥነው። ከትዳር በፊት ምን አይነት ነገሮች መፈጸም አለባቸው? እንዴት መዘጋጀት አለበት ሰው? ምን ምን ማወቅ አለበት? ከዛ ትዳር ውስጥ ሲገባ ደግሞ እንዴት ነው ትዳር ውስጥ ሰላማዊ፣ ደስተኛ፣ ሁልጊዜ የሚያጓጓ ትዳር ሆኖ እንዲቀጥል ማድረግ የሚቻለው በሚለው ሀሳብ ዙሪያ ነው የምንቆየውና እስቲ ማን ነው ready? ማን ነው? እስቲ ማን ነው? በነገራችን ላይ እኔ አልወለድኩም። ያልወለደ ብቸኛ እዚህ መሀል እኔ ነኝ። ናቲ፣ እልፍ፣ ይሱም ልጆች አላቸው። ሁሉም ትዳር ውስጥ ያለንን ሁላችንም። ስለዚህ የምንናገራቸው ነገሮች ተጨባጭ ነገሮች ናቸው ማለት ነው።
ከልምድ ጭምር ነው።
ከልምድ ነው። በደንብ ከውጣ ውረድ በግራም በቀኝም በተለያየ ሁኔታ ውስጥ እያለፍን ያለን አልፈን የመጣን ሰዎች ነንና ጥሩ ጊዜ ነው የሚኖረን ብዬ አምናለሁ። እስቲ ማን ነው ዝግጁ?
እንግዲህ እልፍ ጀምሪና እስቲ ከዛ ቀጥል።
Sorry። እሺ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ውድ ተመልካቾቻችን
እኛም ደህና ነን።
ያው እንግዲህ እንደሚታወቀው ትዳር ትልቅ መሰረት ነው ለቤተሰብ፣ ለአዲስ ቤተሰብ፣ ለምናፈራቸው ልጆች፣ ለሚቀጥለው generation መሰረት ነው። ለእኛም ህይወት እንግዲህ ሰው ይወለዳል፣ ያድጋል፣ ለአቅመ ሔዋንና አዳም ሲደርስ ደግሞ ትዳር ውስጥ ይገባና የራሱን ህይወት እየኖረ በዛ ውስጥ ነው እንግዲህ dream ኣችንም ማንነታችንም ሁሉም ነገር function የሚያደርገው ትዳር ውስጥ ነው። ትዳርን መርጠን በዛ መንገድ የምንኖር ከሆነ ማለት ነው። ሁሉም ሰው ትዳር ውስጥ ይገባል ማለት አይደለም። ነገር ግን ትዳር ምርጫችን ነው ብለን family ከመሰረትን ማወቅ ያለብን ነገሮች አሉ። ብዙ ጊዜ ወሳኝ ነገር ሆኖ ግን ትኩረት የማይሰጣቸው ነገሮች አንዱ ትዳር ነው ብዬ አስባለሁ። በህይወታችን ብዙ ነገር cover ከሚያደርገው እሱ ነው። ነገር ግን ስንገባ ብዙ ጊዜ እንደሚታየው አንድ ሰው ለአቅመ ሔዋን ደርሷል፣ ለአቅመ አዳም ደርሷል፣ ከዛ የሚወደው ሰው አለ፣ that's it፣ ይገባል relationship ውስጥ። ከዛ በኋላ by chance ጥሩ ከሆነ፣ smooth ከሆነ ይቀጥላል፣ ካልሆነ ደግሞ struggle ነው የሚያደርገው። ይሄ ግን ብዙ ጊዜ የሚታየው ነገር struggle የሚደረግበት relationship የሚሆነው ያ ደግሞ ከምንድን ነው የሚመጣው? አንዳንድ ነገሮችን ካለመገንዘብ፣ ready ሆኖ ካለመግባት፣ ወንድና ሴት የተለያየ ባህሪ ያላቸው፣ ከተለያየ family background ነው የመጡት፣ የተለያየ ልማድ አላቸው። የሆነ common ነገር ቢኖርም ያንን ነገር ሁለት የተለያዩ ነገሮችን አንድ ቤት ውስጥ ይዞ መጥቶ እንዴት ነው synergize ተደርጎ የሚኖረው ነው basic question። እና እያንዳንዱ ሰው ብዙ ጊዜ የሚያየው ለትዳር አጋር የሚመርጠውን ሴቷም ወንዱ ወንዱም ሴቱን quality ነው የሚያየው። እንደዚህ ለትዳር ትሆነኛለች፣ ለትዳር ይሆነኛል፣ ይሄን ይሄን ያሟላል እንጂ እኔ ራሴ am I ready, am I good fit ብሎ የሚጠይቅ ሰው በጣም ጥቂት ነው። ራሱን ready ማድረግ independent ከመሆን ጀምሮ፣ independent መሆን ማለት የራስን ኑሮ መኖር አይደለም። የ life skill ኦችን ተምረሃል ወይ፣ ራስን ችለሃል ወይ? አንዳንድ ጊዜ ብዙ የምናየው በተለይ በኛ ማህበረሰብ ከቤተሰብ እንደወጣን ቀጥታ ወደ ትዳር ነው የምንገባው። ራሳችንን ችለን life ን challenge ኡን ወተን እንደ ወንደላጤ ወይም ሰተላጤ እየሰራን ኖረን አይደለም ብዙ ጊዜ ወደ ትዳር የምንገባው። ስለዚህ ከዛኛው family ወደ ሌላ family directly ስንመጣ ብዙ ነገሮች clash ያደርጋሉ። እንደዚህ ነው እንደ የሚኖረው፣ እንደዚህ ነው እንደ life የሚባሉ ነገሮች ይመጣሉ። እና interest ኣችንን ለማወቅ፣ አቋማችንን፣ ትዳር የሚጠይቀው ደግሞ ብዙ ነገር አለ። ብዙ ነገር፣ የፈለገ ፍቅር ቢኖር፣ የፈለገ financially successful ቢሆን ሰው relationship ኡ ግን የሚጠይቀው ብዙ quality ዎች አሉ፣ smooth የሆነ ትዳር እንዲኖረን ማለት ነው። ስለዚህ እዛ ነገር ላይ ዝግጁ ነን ወይ? Training መወሰድ መሰልጠን ያለብን ነገር ነው ብዬ አስባለሁ። Before we get married ነው። ከገባን በኋላ psychiatrist ጋር መሮጥ፣ የትዳር አማካሪ ጋር፣ ዘመድ አዝማድ ጋር ከምንሮጥ ብዙ ችግር ተፈጥሮ ማለት ነው። መጀመሪያ ready ሆነን ብንገባ ችግር አይፈጠርም፣ smooth ነው እያልን አይደለም። ሰዎች አብረው ሲኖሩ ሁልጊዜ አለመግባባት ሊመጣ ይችላል። ግን ያን አለመግባባት ራሱ የምንፈታበትን መንገድ ተምረን መግባት አለብን። Frustration እንዳይፈጠር፣ ሌሎች አላስፈላጊ የሆኑ ነገሮች እንዳይፈጠሩ፣ ልጆች ከተገባ በኋላ ከተወለዱ በኋላ እንዳይበተኑ፣ unnecessary identity ይዘው እንዳያድጉ ይህንን foundation በትኩረት ማየት መዘጋጀት አስፈላጊ ነው። አንድ ቤት ውስጥ ስትኖር፣ ለብቻ ስትኖር ወይም ከ family ጋር ስትኖር ታረጋቸው የነበሩ ነገሮች እና እዚህኛው ትዳር ውስጥ ስትገባ ደግሞ ከሌላ family background ከመጣ ሰው ጋር እንዴት ነው function የምታደርገው? እንዴት ነው communicate የምትደራረገው? እነዚህን ነገሮች ready ሆኖ መምጣት ከፍቅርና ከሌሎች ነገሮች ባሻገር ዋና ዋና መሰረታዊ ነገር ነው ብዬ አምናለሁ። እንደ መነሻ ናቲ ደግሞ።
ጥሩ፣ እሺ፣ መልካም። እንግዲህ ያው እየተነጋገረ ያለ ነው ትዳር የቤተሰብ ህይወትን በተመለከተ ነው እና ይሄ ትዳር ትልቅ ተቋም ነው። እንግዲህ በእምነት መጽሐፎችም ላይ ብናይ ትዳር ትልቅ ቦታ ያለው ነው። ፈጣሪ ሲሰራው ዘርን ለማስቀጠል፣ በዓለም በእንትን ብናየው አገር የሚቀጥለው ትዳር ሲኖር ነው። የብዙ ነገር መሰረት ትዳር ነው።
እና already ወደ ትዳር ከመግባታችን በፊት ግን አብዛኞቻችን ወይንም የሚገቡ ሰዎች ማስተዋል ያለባቸው ነገሮች አሉ። ማለት እንዲህ በቀላሉ የምታየው ነገር አይደለም፣ ወይ ከገባ በኋላ እንደዚህ አይደለም expect ያደረግኩት የምትለው ነገር አይደለም። ስለዚህ ቅድም እንዳልሽው እልፍ ከመግባታችን በፊት ምንድን ነው የሚለውን ነገር በደንብ አይተን፣ training መውሰድ ካለብን training አይተን መሄድ አለብን ብዬ አስባለሁ። እና ትዳር ስትገባ ምንድን ነው ይሄ ባለፈው የእንትናን ፖድካስት ላይ ስሰማ ነበረ። የ100% ተቀርጾ ተስተካክሎ የሚመጣ ሰው የለም። የትዳር አጋር ለምሳሌ እንዲህ የሆነች እንዲህ የሆነ ብለህ የምትለው ነገር አይደለም። ትዳር ስትገባ ትምህርት ቤት ነው። በሂደት እየተማርከው እያስተካከልከው እየሞረድክ የምትሄድበት ተቋም ነው። እየተስተካከለ የሚሄድ እንጂ already ተስተካክሎ ቁጭ ብሎ የሚጠብቅህ ነገር አይደለም። እና ምንድነው የአብዛኛው ሰው ችግር ብዬ የማስበው relationship እንዴት እንደሚሰራ፣ እንዴት ነው ግንኙነቶች የሚሰሩት የሚለውን ነገር ያለመገንዘብ ችግር ይመስለኛል። ለምሳሌ እንዴት ነው እኔ relationship ከሌላ ሰው ጋር ሳደርግ ምን አይነት እንትን ነው የሚኖረኝ የሚለው ነገር እንደውም አንድ የተሰራ እንትን አለ፣ ባለፈው ሳይ ነበረ። ታውቁት ከሆነ የግሬግ ብራውደን ይሄ seven essence mirror የሚባሉት ከ relationship ጋር በተያያዘ የሚያሳዩት ነገሮች ነበሩ። Relationship ስንል ምንድን ነው የሚለው ነገር አንድ ሶስቱን አቶ አሸናፊም እንደውም ሲያስረዳ ነበር። አንድ አራቱ ይሄ essence cause and effect፣ አንደኛው የመጀመሪያው ምንድነው mirror of movement የሚለው ነው። ብዙ ጊዜ ለራሳችን የምንሰጠው ግምት፣ ስለ ራሳችን የምንለው ነገር ነው በ reverse የምናገኘው ከምናገኘው ሰው ጋር ወይንም የትዳር አጋራችን ወይ የግንኙነታችን አጋራችን የሚሆነው ስለ ራሳችን የምንሰጠውን ግምት የሚያሳይ ነው፣ reflection ነው እያለ ሲያስረዳ ነበር። ለምሳሌ አሁን እኔ በራሴ የማልተማመን ሰው ከሆንኩ የሚገጥመኝ ሰው የሚመጣው ሰው ያን በራሴ ያለመተማመኔን reflect የሚያደርግልኝ ሰው ነው ሆኖ ማገኘው ብሎ ነው የሚለው። ሁለተኛው ደግሞ mirror of judgment ነው። ብዙ ጊዜ አሁን ለምሳሌ እንዴት እንደዚህ ሰው ያደርጋል፣ እንዴት እንደዚህ ሰው ያደርጋል ብለን የምንለው ነገር ቆይቶ የሚጠብቀን ነገር ያንኑ ነገር የሚያደርግ ሰው ነው በህይወታችን ውስጥ የሚገጥመን ነገር ብሎ ነው የሚያስረዳው። ሌላኛው ደግሞ ያጣናቸውን ለምሳሌ ከጉድለታችንን የሚሞላልን ሰው ከሌላ ሰው መፈለግ። ለምሳሌ አንዳንድ ሰው አይታችሁ ከሆነ ሊያገቡ የሚፈልጉት ወይንም ትዳር ውስጥ ሊገቡ የሚፈልጉት ይቺ በጣም በቃ በእምነቷ ጎበዝ፣ ጠንካራ ነች፣ ታማኝ ነች እንደዚህ ብለው ነው፣ የሆነ ነገር quality ፈልገው ብቻ ነው የሚገቡት እንጂ real የ relationship concept በደንብ understand አድርገው አይደለም የሚገቡት ነው የሚለው። ሌላው ደግሞ ከ parent ለምሳሌ ባለፈው እንደውም በሆነ ላይ እልፍ ስታነሹ ነበረ። ባልና ሚስት ወደፊት ልጆቻችን አድገው የሚሆኑት የቤተሰቦቻቸውን ነው መጀመሪያ ላይ እንደ ተምሳሌት አድርገው የሚወስዱት። ለምሳሌ አባት እንደዚህ ባለቤቱን የሚያስቸግር ከሆነ የምትፈልገው ልጅቷ ስታድግ እንደ አባቷ አይነት ባል እንዲሆን ነገር ነው የምትፈልግ። እናትም እንደዚሁ የሚታደር ከሆነ ወንዱም እንደዚህ አይነት ሚስት ነው የሚፈልገው። እና ይሄንን understand ማድረግ፣ generally relationship እንዴት ነው የሚሰራውን ነገር understand ማድረግ በጣም ወሳኝ ነው፣ ወደ ትዳር ከመግባታችን በፊት ማለት ነው። ችግሮች ቢፈጠሩ እንዴት ነው፣ ከየት ነው ችግሩ የተፈጠረው የሚለውን ለማወቅ ማለት ነው። እንዴት ነው ማድረግ ያለብን የሚለውን ደግሞ በኋላ ደግሞ ሰፋ እያደረግን discuss እናደርገዋለን። በዚህ ላይ ሀሳብ ስጡበት ነው።
Yeah ናቲ፣ አሁን ያልከው ነገር አሪፍ ነው። ማለት አሁን ለምሳሌ አባትን ሚስትን ወይም እናቷን abuse የሚያደርግ ከሆነ አንድ ሴት ልጅ ያለችበት family ውስጥ እንደሱ abuse የሚያደርጋት ትፈልጋለች እያለን አይደለም፣ ግን subconsciously attract ታደርገዋለች። እንደዛ አይነት ባህሪ ያለው ሰው መልካምም ከሆነ እንደዛው አሁንም ብለኸዋል፣ mirror ነው የሚሆነው። ወይ እንደዚህ እንዴት ያደርጋል የምንለውን ወይ ደግሞ የምንፈልገውን ብቻ አእምሯችን ውስጥ ያለውን attached የሆነውን በስሜት ሀሳብና ድርጊት ነው attract የምናደርገው ነው ለማለት የፈለግነው።
በጣም ደስ ይላል። በጣም ደስ ይላል። ትዳር እኔ ትንሽ ትንሽ ወጣ ያለ አመለካከት ነው ያለኝ። ምክንያቱም ለምንድን ነው እኔ እስካሁን ሳየው እዚህም ሀገር መጥቼ አገራችን ውስጥም የሚወራው የሚባለው ትዳር ይገባል፣ ይወጣል፣ የፍቺ rate ኡ ጨምሯል የሚለው ነገር ምንድን ነው ብዬ ዝም ብዬ ሳውጠነጥን ነው የኖርኩት። ለምንድን ነው እንደዚህ የሚሆነው? እና ደግሞ ከራሴም የህይወት ተሞክሮ ጋር የራሴንም እያየው ምንድን ነው ይህንን ችግር እንደዚህ በጣም እንዲሰፋ ያደረገው? ሰዎችም ደግሞ እንደ grant እየወሰዱት ነው መለያየትን ወይም ደግሞ ትዳሩ ዘልቆ ጤናማ የሆኑ ልጆች የሚያድጉበት ቤት ከመሆኑ ይልቅ ልጆችም እዛም እዚህም እየሆኑ እየተንከራተቱ የሚያድጉበት አይነት ሆኖ ነው ያየሁት። እና ከዛ እኔ እንግዲህ ከትዳር በፊት ናቲም አሁን ያነሳው እልፍም ያልሽውን በደንብ የምስማማው ነው። ከትዳር በፊት ስለ ትዳር የምንማረው መጀመሪያ ከቤተሰቦቻችን ነው። ቤተሰቦቻችን ነው የምናየው። በምን አይነት የትዳር እንትን ውስጥ ነው ያደግነው። እናታችን ከአባታችን ጋር፣ አባታችን ከእናታችን ጋር፣ ቤተሰቦቻችን ከኛ ከልጆች ጋር፣ አጠቃላይ ቤት ውስጥ ያለው ነገር ነው የእኛን የወደፊት ማንነት የሚቀርጸው። ይሄ ግልጽ ነገር ነው። እኔ ትንሽ የምለይበት ምንድን ነው፣ አብዛኛው ሰው ተስማምቶ በሚመስል በቃ የተስማማበት በሚመስል መልኩ የሚባሉ ነገሮችን እኔ አልቀበላቸውም። ለምሳሌ ትዳር እስር ቤት ነው፣ ትዳር ያስፈራል፣ ገብቶ የሚማሩት ትምህርት ቤት ነው፣ ትዳር ተቋም ነው፣ ትዳር ውስጥ ብዙ ብዙ የሚባሉ ነገሮች እኔ ከ90% በላይ የማልስማማባቸው ናቸው። ትዳር ተቋም ነው ስንል ለሰሚው የምንሰጠው message ተቋም ምን አይነት እንደሆነ ያውቃል። ለምሳሌ የትምህርት ሚኒስቴርን ተቋም ብንወስድ እንዴት አይነት complicated የሆነ እንደሆነ፣ በጣም ብዙ ሰዎች ብዙ ነገር የሚሰሩበት፣ ብዙ ነገር የሚካሄድበት ነገር ስለሆነ ትዳር ተቋም ነው ብለን ለአንድ ወጣት ስንነግረው subconscious mind ኡ automatically አስቀድሞ ከሚያውቃቸው ተቋማቶች ጋር ነው የሚያገናኘው። ስጋት ነው የሚያድርበት። እንዴት ነው ይሄንን manage የማደርገው፣ እንዴት ነው የማወጣው የማወርደው ወደሚል details ውስጥ እንዲገባ ያደርገዋል። እኔ የተቋምን ተቋም የሚለውን ትርጓሜ ሰዎች ለምን እንደሚጠቀሙት አውቃለሁ። አንደኛ ቤተሰብ የአገር መሪዎች የሚወጣበት፣ የትልልቅ ተቋሞች አስተዳዳሪዎች የሚወጡበት እንደሆነም አውቃለሁ። ግን ትዳርን አይምሯችን ከሚያውቀው ተቋማቶች ጋር ከምናገናኘው ሌላ ቃል ብንፈጥርለት የሚል ሀሳብ አለኝ። እኔ ትንሽ ለየት የሚል ወይ ደግሞ እስቲ እንደው ናቲ ይህንን ነገር አብራራልኝ እስቲ።
ልክ ነህ።
ምናልባት እኔ ትንሽ odd የሆነ ነገር ነው ያየሁትና እስቲ።
ልክ ነህ። አሁን ካልካቸው ከዘረዘርካቸው ነገሮች ውስጥ አሁን ለምሳሌ ትዳር ያስፈራል። አዎ፣ ምንድነው ቃላቶቹ ምናልባት በተለይ በእኛ ህብረተሰብ ውስጥ ተቋም ስንል ተቋሞች የሚሰሩትን ነገር እያየን ከዛ ጋር resemble እያደረግነው ነው። ትዳር ጋር ስንመጣው ግን የሆነ እንትን የሚፈጥርብን አደል፣ የሚያስፈራ ነገር ምናምን ነገር የሚሆንብን። ያ ግን ተቋም ነው ስንል ትዳር ቀላል አለመሆኑ፣ like ዝም ብለህ like የልጆች ምናምን አለመሆኑን ለማሳየት ያህል ነው። ገብቶሃል? የሚሰራው ነገር አገር ነው የምትገነባው። አገር ትውልድ የሚቀጥለው በትዳር ውስጥ ነው።
ትዳር ሲኖር ነው። እናትና አባት መስማማቶች ሲኖሩ ነው። ምናልባት እንግዲህ ለተቋም የተሰጠው ትርጓሜ ተጣሞ ከሆነ ሌሎች ቃላቶች መፈለግ እንችላለን እንጂ ትምህርት ቤት ነው የሚለውን concept ምንድን ነው? እየተማርክ የምትሄድበት ነው አይደለም። Already ተስተካክሎ በቃ just ሁሉ ነገር አልቆ የምትገባበት አይደለም። እየሄድክ እየተሞረድክ እየተስተካከልክ፣ አሁን ለምሳሌ አሁን እኔ በትዳሬ ውስጥ የምቀንሳቸውን ነገሮች እየቀነስኩ፣ የምጨምራቸውን ነገሮች እየጨመርኩ፣ እያስተካከልኩ እየሞረድኩ ሲሄድ like እየተማርኩ ነው የሚሄደው። የሚቆም ነገር አይደለም የሚለው ነው እንጂ ምናልባት የተሰጠው ትርጉም እኛ ሀገር ውስጥ ለትምህርት ለተቋም እንትን የማይል ከሆነ ምናልባት
Negative የሆነ ትርጓሜ ነው አስቀድሞ ያላቸው። Like አንዳንዱ ብቻ ሳይሆን አብዛኛው ሰው በትምህርት ሂደት ውስጥ የሚያልፍ ሰው ደክሞ ሰልችቶ ውሽ ብሎ ኧረ ትምህርት ምናምን የሚል አይነት mentality ነው ያለው። እኔ እስካሁን በዚህ ከትዳር ጋር በተገናኘ ዘርፍ ያጠኑ ሰዎች፣ የተመራመሩ ሰዎች ለምንድን ነው የተሻለ ቃል ያልፈጠሩለት የሚል ጥያቄ አለኝ። እኔ የግሌ ነው። ግን እኔ personally የማስበውን ልንገራችሁ። ትዳር እያልን የሰየምነው ሁለት ፍጹም ከተለያየ የህይወት ክፍል ውስጥ የሚመጡ፣ ከተለያየ ቤተሰብ ውስጥ የሚመጡ፣ ከተለያየ ማህበረሰብ ውስጥ የወጡ፣ ሁለት ፍጹም የተለያየ ከሚመስል ማንነት ይዘው መጥተው የጋራ የሆነ አንድ ቤት ውስጥ በመኖር ቤተሰብ ለመመስረት የሚያስቡ ሰዎች የሚመሰርቱት ሂደት ነው። እኔ ትዳር ትምህርት ቤት ነው ለሚለው ለምሳሌ ህይወት በአጠቃላይ ትምህርት ቤትም ናት ትባላለች። ህይወት በአጠቃላይ ቅድም አሁን ናቲ እንዳልከው በየጊዜው የምንማርበት ስለሆነ አንድ ነገር አዳዲስ ነገር የምናውቃቸው ነገሮች በአእምሯችን ውስጥ የሚገቡት ሂደት ብዙ ጊዜ ከትምህርት ቤት ጋር ስለሚያያዝ ነው። ህይወት ትምህርት ቤት ነው። ትዳር ትምህርት ቤት ነው። በየጊዜው የምንማር፣ አዳዲስ ነገር የምንማርበት፣ explore የምናደርግበት እንደሆነ ለማያያዝ የተፈለገው። ግን እኔ አንደኛ ከትዳር በፊት ይህንን ሰው በደንብ አስረግጦ መረዳት አለበት። ሁለት ፍጹም የተለያዩ ሰዎች መጥተው በጋራ የሚመሰርቱት፣ አብረው ደግሞ በጋራ የሚጓዙበት የህይወት ሂደት እንደሆነ በደንብ መረዳት አለባቸው። ወደ ትዳር ከመግባታቸው በፊት ይህንን ለመረዳት ደግሞ መጽሐፍ ማንበብ አለባቸው። Counsel መውሰድ ካለባቸው መረዳት አለባቸው። ከቤተሰቦቻቸው ካልተማሩ፣ ከትምህርት ቤት ካልተማሩ፣ እስካሁን ለትዳር ዝግጁ እስከሆኑበት የእድሜ ክፍል እስካልተማሩ ድረስ ይህንን ነገር አስቀድሞ ለመረዳት ወይ መጽሐፍ ማንበብ አለባቸው። ስለ ትዳር የተጻፉ የተነገሩ ምንድን ነው ይሄ የትዳር ህይወት ሂደቱ ምንድን ነው የሚለውን አስቀድሞ በደንብ በተናጥል በያሉበት በራሳቸው ላይ መስራት አለባቸው። እንደውም አሸናፊ ከዚህ ቀደም ሲናገር ሰምታችሁ እንደሆነ ራሱን አዘጋጅቶ ተዘጋጅቶ መጠበቅ አለበት ወይም መጠበቅ አለባት። ያ fit የሚያደርገው ሰው፣ ለእሷ የተመጠነው ሰው ከሰማይም ቢሆን ይወርዳል፣ ካለበት ይመጣል። ይሄ አንደኛ ትዳር ከፈጣሪም የሚሰጥም የሚቸረንም ፈጣሪ involve የሚያደርግበትም እንደሆነ በተለይ በየሃይማኖታችን ይነገራል። ስለዚህ ራሳችንን አዘጋጅተን አስቀድመን ለነገሮች ያለንን understanding፣ በተለይ ከትዳር ጋር ተያይዞ የትዳርን understanding በደንብ ጠንቅቀን ካነበብን፣ counseling ከወሰድን፣ ከተዘጋጀን፣ ራሳችን ላይ ደግሞ እየሰራን old identity ያችንን እየቀረፍን፣ ይሄኛው በትዳር ውስጥ ስገባ አብረን በምንጓዝበት የህይወት ሂደት ውስጥ ይሄ ማንነቴ አስቸጋሪ ሊሆን ይችላል የምንላቸውን ከቤተሰብ የወረስነውን ከማህበረሰብ የወረስናቸውን ነገሮች አስቀድመን መዘጋጀት መስራት አለብን ብዬ ነው እኔ የማስበው። ስለዚህ ሂደት እንደዚህ ተቋም ነው፣ ትምህርት ቤት ነው፣ ያስፈራል፣ እስር ቤት ነው የሚሉት ለትዳር የሚሰጡት ስያሜዎች እኔ በግሌ አልስማማባችሁ።
ግን ትምህርት ቤት እኮ ነው። ምናልባት እዚህ ጋር አንተ የሰጠኸው ትርጉም ሊሆን ይችላል እንጂ ትዳር ትምህርት ቤት ነው። እንዴት ብትለኝ እኔ አብራራለሁ።
ግን አስታርቂልኝ። ለትምህርት ከተሰጠው ትርጓሜ ጋር የትምህርት process ኡ already በአእምሮ ውስጥ የሰው ልጅ በተለይ የገባው ነገር አለ እና እንዴት እናስታርቀው? ትምህርት ቤት ነው ስንል ወይ ከጎኑ የሆነ ነገር መጨመር አለብን።
ትምህርት ቤት ነው ስንል ምንድን ነው? ለምሳሌ ትዳር ማለት ሁለት ሰዎች ከተለያየ background መጥተው blend የሚያደርጉበት ኢንስቲትዩት ነው። አሁንም ይሄም ኢንስቲትዩት ምንድን ነው እንዳትለኝ፣
ተቋም ነው እኮ፣ ተቋም ነው።
ተቋም ነው፣ ግን የራሱ identity ያለው ተቋም፣ like አሁን ትምህርት ሚኒስቴር or ሌላ company፣ ሌላ ድርጅት ያለው character አለ ያ ተቋም። የትዳር character ደግሞ ሌላ ነው። የራሱ የሆነ መገለጫዎች፣ character ኦች፣ ጸባዮች ያሉት ነው። ግን እነዚህ ሁለት ሰዎች blend ያደርጋሉ። እንዴት? የፈለገ ዝግጁ ሆነው training ወስደው ምን ብለው መጡ አይደለም? እንደ አዲስ merge ሲያደርጉ ደግሞ አዲስ character ነው፣ አዲስ chapter ነው የሚከፈተው። ስለዚህ ሊማሩ ነው። ማዳመጥ፣ የዚህኛውን ሰው interest፣ ፍላጎት፣ ልማድ እሱን ታዳምጣለህ። Okay፣ የኔ ደግሞ ይሄ እንደዚህ ነው። ስለዚህ blend ለማድረግ ትሞክራለህ። አይ እኔ እንዲህ ነው የምኖረው፣ እሱም እንደዚህ ነው፣ አንቺም እንደዚህ የምትኖሪው፣ እንደፈለግሽ ሁኚ ልትል አትችልም። This is another ማለት ነው። ፓስተር ቸሬ ስለ ትዳር ሲያስተምር ማስታውሰው ማንጎና ምንድነው ሁለት ፍራፍሬዎች አሉና ጁስ መፍጫ ውስጥ ከገቡ በኋላ ተፈጩ። በቃ ሌላ ስፕሪስ ወይም የሆነ ሌላ ጣዕም ያለው ጁስ ነው የሚያመጡት አይደለ? ልክ እንደዛ merge አድርገህ ሌላ ጣዕም ያለው፣ ሌላ ፍሬ፣ ሌላ መልክ ያለው ህይወት የምታመነጭበት ተቋም ነው የተባለበት ምክንያት እንጂ ይሄ frustrate አድርገህ ከሌሎች company ዎች እና ተቋሞች ጋር ያሉትን character merge አድርገን፣ አንተ ገብቶኛል ያየህበት አቅጣጫ negative connotation አለው ነው፣ እንዲከብድ ሆኖ እንድንፈራ፣ እንዲፈራው ያላገባው በተለይ ውጭ ሆኖ ገና የሚያስበው ትዳር ማለት እኮ እንዲህ ነው፣ ሆሆ እንዴት ነው የሚቻለው? ወይም ደግሞ ከተገባም በኋላ ደግሞ በቃ this is it, difficult ነው ብሎ ትቶ መውጣት የሚያመጡት እነዚህ እነዚህ ነገሮች አስተዋጽኦ አላቸው ብለህ ሊሆን ይችላል። ነገር ግን የራሱ character ም አለው፣ የራሱ አንድምታም አለ።
ስለዚህ
እዚህ ጋ ግን
እሺ ናቲ ቀጥል። እሺ።
ማለት እውነት ነው፣ እንዲፈራው እንትን ማለት የለበትም። ሰው ትዳርን አክብዶ እንዲያው ምናምን ማለት የለበትም። ግን በተቃራኒው ደግሞ አቅልሎ ማየት የለበትም።
ያቀለውም yeah, exactly.
ሁለት ወይም መሀል ላይ መሆን አለበት፣ መገንዘብ አለበት። ትዳር እንዲህ በቃ አይ ሰዎች አይፍሩት ግቡበት የምትለውም አይደለም።
አይደለም yeah።
መግባት በፊት በጣም አስበህበት ተጠንቀቀ። ቅድም ስትለው ደግሞ አንድ ነገር ያልከው ምንድን ነው? ትዳር ሁሉ ከፈጣሪ የሚሰጥ ነው ብለሃል። ይሄ እንግዲህ የኔ አመለካከት ነው። Of course ከፈጣሪ ነው የሚሰጠው፣ ግን ከፈጣሪ የሚሰጠው ይሄ የኔ እንትን ነው፣ አንተ ፍላጎት ካለህ ነው። ሁሉም ትዳሩ
በጥያቄ መሰረት ነው።
በጥያቄ መሰረት ነው የሚሰጥ እንጂ የተበላሸም ትዳር ፈጣሪ ነው የሰጠው እያልክ ልትል አትችልም። ስለዚህ አንተ ምንድን ነው የምትፈልገው ነው። አንተ ራስህን አዘጋጅተሃል ወይ ለተገቢው ትዳር? እሱን ካዘጋጀ በኋላ ፈጣሪን ስትጠይቀው የምትፈልገውን ትዳር ታገኛለህ የሚል አስተሳሰብ ነው ያለኝ እንጂ ሁሉም ነገሮች በዛ ይሄዳሉ ብዬ አላስብም።
Yeah ናቲ፣ ይሄን ስትል የቅድሙ ትዝ አለኝ ይዝለኝ ፈልገንም ሳንፈልግም subconsciously attract የምናደርገው ነገር ይመጣል እዚህ ጋር። Negative ን ነገር፣ መጥፎ ትዳር ማንም ሰው በህይወቱ አይፈልግም። ግን ከመጣንበት background የተነሳ ከቤተሰብ ሊሆን ይችላል፣ ከማህበረሰብ የምንፈልገው attract የምናደርገው ያ ይሆንና ይሰጠናል። እግዚአብሔር እሹ ይደረግላችኋል ነው ያለው። ፈልገን ይሁን ሳንፈልግ የሻነውን ነገር ነው የሚሰጠን። ከላይ ነው የሚሰጠው። Of course ግን የምንጠይቀውን ማወቅ፣ attract የምናደርገውን ማወቅ፣ conscious መሆን በጣም mandatory ነው።
Exactly. ምናልባት እኔ ያየሁበትን መንገድ በተወሰነ እንትን እንዳይስትም ስለፈለግኩኝ ነው።
አሁን እልፍ ያልሽ፣ ቅድም እልፍ ያልሽውም ተቋም ነው ስንል ራሱን የቻለ የራሱ የሆነ ከሌሎች ተቋማቶች የሚለይበት የራሱ አካሄድ አለው ብለን ስናበቃ ዝርዝር የተቋሙን ዝርዝር process አናስቀምጥም። ትዳር ተቋም ነው የሚሉ ሰዎች፣ በጣም ሚዲያ ላይ የሚታወቁም ሰዎች ደጋግሞ ሲናገሩ እሰማዋለሁ። ተቋም ነው ስንል ተቋም እንደመሆኑ መጠን እሱን ለየት የሚያደርግበት detail process ኡን፣ okay ተቋም ነው ያልንበት ይሄ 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 ተቋም ነው የሚለውን ራሱ ቃል ብቻውን አጋነን ከመናገር ይልቅ በውስጡ የያዘውን ነገሮች ለመናገር ባገኘናቸው አጋጣሚዎች በተለይ በተለይ እንደ ወላጅ ለልጆቻችን የመናገር እድል ስናገኝ በልጆች አይምሮ ውስጥ ትዳር ተቋም ነው። Teenager ም ሊሆን ይችላል። ልጆች ማለቴ ትንንሽ ብቻ አይደለም። Teenager ም ራሱ ሆነው ትዳር ተቋም ነው ከምንላቸው ተቋምነቱን የሚገልጸውን details ኡን ብንነግራቸው ነው እኔ የሚሻለኝ ነው የኔ እንትን። ተቋም ነው የተባለበትን ምክንያት እኮ ቅድም እኔ ተናግሬያለሁ። ሰዎች እንዳያቀሉት በደንብ በማስተዋል ትዳርን አስቀድመው እንዲረዱና እንዲዘጋጁ የሚያደርግ ቃል ነው። ቃሉ ግን አስቀድሞ ለሌሎች ተቋማቶች የተሰጠው ክብደትና negative connotation በአድማጩ ላይ፣ በሚሰማው ወጣቱ ላይ ወይም በልጆች አይምሮ ላይ የሚፈጥረው huge የሆነ ማግዘፍ፣ ፍርሃትን የሚለቅ አይነት ነገር ሆኖ ስላየሁት ነው። ቅድም እልፍ ያልሽውን ግን የምስማማበት እሱን የሚለየው፣ ተቋምነቱን የሚለየውን details ኡ ምንድን ነው? ግልጽ የሆነ አንድ ሁለት ሶስት አራት ተብሎ vision mission ያለው እንዴት ነው ያ ነገር በምንድን ነው የሚተዳደረው? በፍቅር። ትዳር በፍቅር ነው የሚተዳደረው፣ በህግ አይደለም። ህግና ስርዓት ይኖረዋል፣ ግን ፍቅር ነው የሚነግሰው። መግባባት፣ መረዳዳት፣ መተሳሰብ ነው የሚያስተዳድረውና ይሄንን ነገር details ኡ ላይ በደንብ focus እንዲደረግ ካለኝ ፍላጎት የተነሳ ነውና ቃሉን ብቻውን ትዳር ተቋም ነው ከምንል details ኡን ብንናገር ከሚል ፍላጎት የመነጨ ነው። እኔ ትንሽ እይታዬን ወጣ ያደረኩት።
በጣም ትክክል።
አሁን እኛ mention ማድረግ እንችላለን። Why not? ውስጡ ያለው ምንድን ነው? Basic ነገሩ ምንድን ነው? ይሄ ተቋም እንደ successful ተቋም፣ ቃሉን ባትወደው የሚል፣ successful union፣ እሺ ጥምረት ብለን እንበለው ለአሁን፣ successful ጥምረት
በፍቅር የሚመሰረት ጥምረት።
አዎ፣ እንዲሆንና እስከ መጨረሻው ግቡን የመታ፣ የሰዎቹን የሁለቱን ተጣማሪዎች ግብ የሚመታ፣ የሚወለዱትን ልጆች successful የሚያደርግ እንዲሆን ምን ይፈልጋል የሚለው ላይ ደግሞ focus ማድረግ እንችላለን። Communication፣ compromise እና commitment የሚባሉ ነገሮች አሉ።
Exactly፣ እሱን እንመጣበታለን ወደ ትዳሩ ስንገባ። ግን እዚህ ጋር አንድ ነገር ለምሳሌ እያልሽ ራሱ ተቋም አሁን እያልሽው ራሱ ሂደቱ ራሱ የትዳሩ ሂደት የሰው ልጅ ጥምረት የሚፈጥርበት ነው በፍቅር። ተቋሙን ከሌሎች ተቋም የሚለየው እኔ በጣም የማልስማማበት ራሱ ሂደቱ ራሱ change አለው፣ የማንነት ለውጥ አለው፣ አዳዲስ ነገሮችን explore የሚደረግበት ነው እና የሆነ በህግና በስርዓት እንደ ሌሎች ተቋም okay ይሄ መተዳደሪያ ህግ ነው፣ ከዚህ እንዳታፈነግጪ እንዳታፈነግጥ የሚባልበት አይነት በጣም rough የሆነ ህግጋቶች የሚተገበሩበት
ግን እኮ አለው ይሄ የራሱ of course የራሱ ህጎች አሉት፣ በፍጹም የማታፈነግጥባቸው።
በውስጥ አዋቂነት
ለምሳሌ commitment ወይም ይሄ የታማኝነት ጥያቄ ውልፍት ማለት ይቻላል አይቻልም። Compromise የምታደርገው ነገር አይደለም።
አይ ቆይ እዚህኛው ጋር ልቆይና relationship ሲደብረኝ ትቼው ደስ ሲለኝ እመጣለሁ የምትለው አይደለም። ምናልባት አሁን ለምሳሌ አንድ የ office ስራ ጠዋት 8 o'clock ገብተህ 5 የምትወጣበት ሊሆን ይችላል። ያ የዛ ስራ ህግ ነው አይደለም? ትዳርም ልክ እንደዛው ነው። የትም እንደፈለክ አድረህ ውለህ የምትመጣበት አይደለም አይደል? የራሱ character፣ የራሱ ህግና ስርዓትም አለው። የሁለቱ ሰዎች ህግ ነው እንጂ አሁን ይሄ ብዙ ጊዜ እንትን ተቋም ነው ብሎ ሰው ሸፈንፈን አድርጎ የሚተው ለምን ይመስለኛል። እኔ ሳስበው እንትን ነው፣ personalized ነው። ተቋምነቱ እንዳለ ሆኖ ግን የሁለቱ የነዛ ዩኒየን የፈጠሩ ሰዎች ስምምነት ህግ ደግሞ ያወጣል። የራሳቸው የቤታቸው ማለት ነው። ሁሉም ሰው እንደየቤቱ የተለያየ ህግ አለዋ። አሁን ለምሳሌ ናቲ ጋር የሚሰራው ህግ ሁሉ እነዛ አሁን ያልኩት ለምሳሌ የታማኝነት common የሆኑ ህጎች ቢኖሩ ግን እናንተ ቤት የሚሰሩ ጥቃቅን ህጎች ደግሞ እኛ ቤት ይሰራሉ ማለት አይደለም። ገባህ? ግን ለእነሱ ቤት function እንዲያደርግ መሰረት ሊሆን ይችላል። Whatever the case ግን ህግና ስርዓት አለ። ወዴትም የማያንቀሳቀስ ህግና ስርዓት አለ።
Yeah፣ እልፍ እዚህ ጋር ለመጨመር ልክ ነሽ። ህግና ስርዓትማ አሉ። በእምነትም በየሃይማኖቱም ብትሄጂ ትዳር ውስጥ ምናምን ህጎች፣ ስርዓቶች አሉ። እንደገና ደግሞ generally የሚታወቁ አሁን ያልሽው የ trust ጉዳይ ምናምን አሉ። ግን ከዛ በተጨማሪ ቅድም አሁን ይድኔ እንዳልከው institution ነው የሆነ ነገር ነው ስንል በደፈናው ነው የሚነገረው። እንደዚህ አሁን እኛ ሀገርም አሁን አሁን እየመጣ መጣ እንጂ እንዲህ briefly ትዳር ማለት እንደዚህ ነው፣ እነዚህ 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 ነገሮች ይገጥመዋል፣ እነዚህ እነዚህ ነው እንደዚህ ነው የምትፈታው ተብሎ በዝርዝር የሚያስረዳ ሰው የለም። አሁን አይተህ ከሆነ በቃ አንዱ አንዱን ያህል አንዱ ሲያገባ አንዱ ያገባል ወይ ሴቶችም ከሆነ እድሜ ሲደርስ ይገባሉ እንጂ እንዲህ really ገብቶ ችግር ሲኖር ለምሳሌ አሁን ችግር ቢፈጠር እንደተባለው ሁለት paradigm ኦች ናቸው፣ ከተለያየ እንትን የመጡ ናቸው። የተለያየ ነገር የሚያስደስትህ even ምርጫዎችህ ራሱ የተለያየ የሆነ ሰው ነው መጥቶ የሚገናኙ። እነዚህ የሚገናኙ ሰዎች እንዴት ነው መቀጠል የሚችለው? ለምሳሌ ችግሮች ቢፈጠሩ እንዴት ነው solve የምታደርገው? በልጆች አስተዳደግ ላይ ምንድን ነው የምትወስነው? አንዳንዴ የሚያስረዳ ሰው ወይንም እንዲህ የምታማክረው ሰው ከሌለ በቃ አንተ በመሰለ ትሄድና ወደ አልሆነ ነገር ውስጥ ይገባል። ብዙ የብዙ ትዳሮች ፍቺ ነገሮችን ተደማምጦ አለመፍታትም ነው።
እዚህ ጋር እናንተ ትክክል ነህ። እንደው ሀሳብ ይቅርታ አቋረጥኩ፣ እዛው ላይ ትቀጥላለህ። ግን አሁን ለምሳሌ ማንም አይነግርህም ስትል ትክክል፣ የሚነገርህ መቼ መሰለህ? በእኛ ሀገር especially ችግር ውስጥ ስትገባ ነው። ገብተህ ሽማግሌዎች ሰበሰቡና እንዲህ እኮ ነው ትዳር፣ አዎ እንዲህ እኮ ይከሰታል ትባላለህ ማለት ነው። መጀመሪያ ተነግሮ ready ሆነ ቢሆን እኮ easy ነበር። በቃ የራስህ መንገድ ይኖርሃል። ችግሩ ስትገባ ግን አዎ እንዲህ እኮ ነው፣ እየተቻለ እኮ ነው እንዲህ ትባላለህ። እና this is totally wrong።
ትክክል። በቃ በ try and error ነው የምትማሪው። አብዛኛውን ነገር እየሞከርሽ እየተሳሳትሽ፣ ግን በ try and error ስትማር የሆነ ሰዓት ላይ ይበጠስና እንትን ትያለሽ። ግን እንዳልሽው ታስቦበት በደንብ በትምህርት አሁን ለምሳሌ እኔ አቶ አሸናፊ ጋር ሄጄ ስማር አይምሮ እንዴት እንደሚሰራ፣ ግንኙነት እንዴት እንዳለ ስታቅ okay ይሄ ነገር የሚሆነው ለካ እንደዚህ ስለሆነ ነው፣ ይሄ ነገር የሚሆነው እንደዚህ ስለሆነ ነው ትላለህ። ይሄን ግን የማታውቅ ከሆነ ለምሳሌ አሁን ብዙ ጊዜ እጅ ነው የምጠቁመው። የሆነ ችግር ሲፈጠር እሷ ነች ትላለህ፣ እሷ ነች ትላለህ። የሆነ ነገር ሲሆን እሱ ነው ትላለች እሷ። ስለዚህ መቼም ሳትግባባ ነው የምትለያየው ማለት ነው። ስለዚህ ችግሩ የቱ ጋር እንደተፈጠረ ወይንም scientifically አውቆ የሚያስረዳ ሰው ከመግባት በፊት መኖር፣ እንደዚህ ሚዲያዎች መስፋት መቻል አለባቸው። አንዱም የኛ ዓላማ ይሄ ነው። እንግዲህ ሰዎች ተንደርድረው ከመግባታቸው በፊት የምናውቃትን ነገር experience ኣችንን share በማድረግ ሰዎች awareness እንዲፈጥሩ ማድረግ ነው እና እንደዚህ አይነት ተቋሞች መስፋት አለባቸው። ይህን ነገር cultivate የሚያደርጉ
የትዳር አማካሪ ጋር ከምንሄደው ችግር ሲፈጠርብን መሆን የለበትም። እኔ በበኩሌ before marriage እንደውም አማካሪ ድርጅቶች ቢኖሩ እላለሁ።
ከገባ በኋላ እኮ በቃ conflict resolution ነው እንጂ ሌላ ፍለጋ አይሄድም ሰው። አማካሪ ጋር የሚሄደው conflict ከተፈጠረ በቃ ችግር
ቅድም እንዳልሽው ጁሱ ከተፈጨ በኋላ ማንጎ ልሆን ማለት
እሱን ለመለየት ነው እኮ ፍለጋ የሚሄደው። እና በጣም too difficult።
እኔ እውነት ለመናገር ትንሽ ትንሽ ወጣ ያለ አመለካከት ነው ያለኝ። Anyways ግን ልዩነታችንን ቅድም እንዳልነው ነው በጋራ አንድ አንድ እንትን እናደርገውና እንሄዳለን። እናንተ የምትሉትንና የምትናገሩትን angle በደንብ ከዚህ በፊት አዳምጬዋለሁ። ብዙ ሰዎች ይላሉ። ግን እኔ ጥያቄ አንዳንድ የሚፈጥሩብኝ ነገሮች ስላሉ እኔ እሱን ለራሴ ልተወው። ግን እንደ ሀሳብ ለተመልካቾቻችንም ጠቃሚ እንዲሆን እንደዚህ ላድርገው። እኔ እንግዲህ ወደ ትዳር ሊገባ የደረሰ ሰው በትዳር ውስጥ ተወልዶ አድጎ ነው የሚያልፈው። ስለዚህ መጀመሪያ ስለ ትዳር ያለንን አመለካከት የሚቀርጸው የምናድግበት ቤተሰብ ውስጥ ያለው የትዳር ሂደት ነው። ለምሳሌ የኔ የትዳር ህይወት በ8 ዓመቴ የፈረሰ የትዳር ህይወት ውስጥ ነው ያደግኩት። ስለዚህ በፈረሰ የትዳር ህይወት ውስጥ የሚያድግ ልጅ ስለ ወደፊት የትዳር ህይወቱ የሚያይበት መንገድ የኔ የተለየ ነው ማለት ነው። በጣም ታንጾ በእንክብካቤ እናትና አባት ለአቅመ አዳም እስኪደርስ ድረስ የሚያሳድጉት ልጅና በእንደኔ አይነት መልኩ የሚያድግ ልጅ ለትዳር ያለው አመለካከት የተለየ ነው። ሁላችንም በየቤታችን ውስጥ ያየነው የትዳር ይዘት የእኛን የወደፊት የትዳር ህይወት በመቅረጽ ሂደት ውስጥ ከፍተኛውን እጅ ይይዛል። ስለዚህ ወላጆች እንደ ወላጅ የልጆቻችሁ የወደፊት የትዳር ህይወት ጤናማ፣ ደስተኛ፣ ሰላማዊ እንዲሆን የእናንተ የትዳር ህይወት ልክ ለልጆቻችሁ የምትመኙትን አይነት መሆን አለበት ማለት ነው። ይሄ የኔ ለራሴ የማስበው ነገር ስለሆነ ነው። ቢቻል ደግሞ ለልጆቻችን ቅድም ያልኩትን ቃላቶች ባንጠቀም፣ ትዳር ተቋም ነው፣ ያስፈራል፣ እስር ቤት ነው፣ ሲገቡ የሚማሩበት ትምህርት ቤት ነው፣
ተቋም ነው፣ ተቋም ነው።
ባይሆን
እዚህ ጋር objection አለ።
ባይሆን
አልቀንስም። ተቋም ነውና ትምህርት ቤት ይኑሩ። ያኛ ሁለቱን አውጣቸው።
ተቋም ነው።
በህግና በስርዓት የሚመራ ነው የሚሉት እኔ ትንሽ ለየት ያለ አመለካከት ነው ያለኝ። ላለፉት 7 ዓመት አካባቢ ስኖር በዚህ በ relationship ውስጥ ያየኋቸው ነገሮች አንድ እንደውም ጥሩ ምሳሌ ልስጣችሁ። ይህንን መጽሐፍ የ Seven Habits of Highly Effective የሚለውን መጽሐፍ ሳነበው የሁለት ባለትዳሮች ታሪክ እዛ ውስጥ አለ። ከዚህ ጋር ጥሩ ስለሚገጥም አጭር ስለሆነች ልንገራችሁ። ባል እና ሚስት vacation ሊሄዱ ፕሮግራም ያወጣሉ። ፕሮግራም ያወጡና vacation ኑ ጊዜ ሊደርስ አንድ ሳምንት schedule አድርገው ስራ ቦታ ፍቃድ ወስደው ሊሄዱ አንድ ሳምንት ሲቀራቸው የሚስት እናት ትታመማለች። የሚስት እናት ትታመምና እናቴ ታማለች፣ ሄጄ ላስታምማት ግድ ይለኛል፣ አንተም ከኔ ጋር ከጎኔ እንድትሆን እፈልጋለሁ ትለዋለች። ከዛ ባል እንዴ ለረዥም ጊዜ አቅደን ከስራ ፍቃድ ወስደን ልጆች ደግሞ ጓጉተዋሉ፣ ልጆቻችንን ነግረናቸው ይዘናቸው ልንሄድ ካልን በኋላ እረ እንዴት ይሆናል? ወይ ደዊ በቪዲዮ ልታወሪያቸው ትችያለሽ፣ በየቀኑ በስልክ ልታወሪያቸው ትችያለሽ፣ አብረሻቸው መሆን። በፍጹም አለች ሚስት፣ በፍጹም የሆነ ነገር ገጥሟት እናቴ ዘላለሜን እየተጸጸትኩ ከምኖር መሄድ አለብኝ እኔ፣ አንተም ከኔ ጋር ብትሆን ደስ ይለኛል በሚል ከፍተኛ ግጭትና አለመስማማት ተፈጠረ። አሁን የትኛው ህግ ነው ይሄንን የሚፈታው?
የቤታቸው ህግ።
እሱን ልመጣልሽ ነው። ፍቅር ነው፣ መግባባት፣ understanding ነው። ህግና ስርዓት አይደለም እዚህ ጋር የሚፈታው። ህግና ስርዓት አይደለም። Understand መደራረግ፣ በእሷ ጫማ ውስጥ ሆኖ ነገሮችን ለመረዳት መሞከር እንደ ባል፣ ከዛ ደግሞ እንደ ሚስት ደግሞ እሱ ያለበትንና የሚናገረውን የሚያስቀምጣቸውን ነገሮች ለመረዳት መሞከር ነው። በተቋማት ውስጥ ያለው ህግና ስርዓት rigid ነው። በዚህ በ relationship ውስጥ ያለው ግን እንደየሁኔታው የሚቀያየር በፍቅር የሚመራ ስርዓት ነው። ስለዚህ ህግ ነው rule ነው ከምንል እኔ እዚህ ጋር ነው አሁን እኔ እዚህ ጋር ነው የምመጣው። በፍቅር የሚሄዱት፣ sync የሚያደርጉት፣ የሚረዳዱትና የሚግባቡበት ሂደት እንደሆነ ሌላ ስም መፈለግ አለብን የሚል understanding ስላለኝ ነው። ከዛ ምንድን ነው የተፈጠረው? ቅድም አሁን እያላችሁ የነበራችሁት እንትን ይመጣል፣ mediator ይመጣል፣ የትዳር አማካሪ ይመጣል፣ ሽማግሌዎች እዚህ ጋር ይመጣሉ። ነገሩ በከባድ escalate ካደረገና በመካከላቸው ትልቅ negative energy exist ካደረገ mediator ይመጣል። ከዛ ምንድን ነው የሆነው? ያው counselor ጋር ነው የሄዱት። ሲያወሩ counselor ኡ ምን find out አደረገ? ባል left minded ነው፣ logical ነው። Logical ነገሮችን ነው እየደረደረ ያለው። ሚስት ደግሞ right brain ናት። Emotionally ነው ነገሮችን explain እያደረገች ያለችው። ስለዚህ እንዴት ማስታረቅ እንዳለበት የሁለቱን አስቀመጠላቸው። Right brain እና left brain መሆኑ ራሱ አሁን ይሄ በንባብ የሚገኙ ነገሮች ናቸው። እንደ ባለትዳር በትዳር ውስጥም የምትኖሩ ሰዎች እንደዚህ አይነት እውቀቶችን እኔ ምን አይነት understanding ነው ያለኝ፣ ለነገሮች ያለኝ ከምን angle ነው የማየው፣ አይምሮዬ እንዴት ነው የሚሰራው የሚለውን እንድታቁም የሚያደርግ ጥሩ story ነው ይሄ በነገራችን ላይ። እና መጨረሻ ላይ በምን ተስማሙ፣ በምን ታረቁ? የባል እና የልጆች በጣም የጓጓ ፍላጎትም እንዳይከስም ሊሄዱ የነበሩበትን የ vacation ቦታ ወደ እናታቸው ቤተሰብ፣ ወደ እናቷ ወደምትኖረው አቅራቢያ ቦታ አደረጉና vacation ኑንም እየወጡ እናቷ ጋርም አብረው እያሳለፉ ነገሮችን አስታርቀው በፍቅር ደስ የሚል ጊዜ አሳልፈው አለፉ ይላል። አሁን ይህንን story በደንብ ነጣጥላችሁ ስታዩትና ለመረዳት ስትሞክሩ ህግና ስርዓቱ ራሱ በጣም flexible ነው። በትዳር ህይወት ውስጥ በጣም flexible ነው፣ rigid አይደለም። ምናልባት መጨመር ከፈለጋችሁ አይምሯችሁ
ትክክል። ያው እዚህ ጋር አሁን ልጨምር ለአንድ ምሳሌ ጨምሬ እልፍ ትጨምሪያለሽ።
እሺ።
ቆይ ልክ ነው። ይሄን ለዛ ነው አሁን ትምህርት ቤት ነው ምናምን ስንል ይሄ understand ሊኖር ይገባል። አሁን ቅድም ያልከው ሴት ልጅ እና ወንድ ልጅ እንዲሁ አሁን ዝም ብለህ ብታይ ለምን እንደዚህ አታደርግም ምናምን ትላለህ። አሁን ለምሳሌ እኔ አሁን ቤት ውስጥ የሚገጥመኝ ነገር ልንገር። ለምሳሌ ሳሎን አስተካከል ምናምን እባላለሁ አንዳንዴ ከሚስቴ ጋር፣ አንተ ሳሎን አስተካከል እኔ እንትን ምናምን ነገር። ከዛ እኔ ካስተካከልኩት በቃ በእኔ ስታንዳርድ የመጨረሻውን ሰርቼ ግን እሷ ስትመጣ በቃ እሷ የምታይበት እንትን ካላልክ በቃ ትነቅላለህ። ይሄ እዚህ ጋር እንደ ቢሆን ይሄኛው ከዚህ ጋር match አይደረግ በቃ ትነቅላለህ። አሁን ይሄንን መረዳት መቻል አለብህ። የማትረዳት ሰው ከሆንክ ምንድን ነው የሚሆነው? ወደ ጸብ ነው የምትገባው ማለት ነው። እኔ እንዲህ ደክሜ እንዲህ ሰርቼ እንዴት ይሄን ልትል ትችላለህ? እና ሴት ልጅ የምታይበት መንገድ፣ የሴት ልጅ emotion ላይ ማተኮር፣ የምታያቸው ነገሮች እና ወንድ ልጅ የሚያይበት መንገድ completely difference ነው። ይሄን difference understand የማታደርግ ከሆነ ወደ ግጭት ነው የምትሄደው። ስለዚህ ይሄንን ደግሞ ሰዎች ወደ ትዳር ወደ ምንም ነገር ከመግባታቸው በፊት እነዚህ ነገሮች ቢያንስ ማወቅ መቻል አለባቸው ብዬ ነው የማስበው። እና እስቲ
Exactly፣ የምጨምረው ነገር አለ፣ ግን ይህ ያለው ነገር ነው። የሌላ ተቋም rigid ነው ህግና ስርዓቱ፣ የትዳር ግን flexible ስለሆነ ተቋም ይሄኛው ብለናል እኮ፣ ይሄ ተቋም ነው፣ ግን የራሱ character ያለው የራሱ ህግና ስርዓት ያለው ይሄን ነው definition። Of course flexible ነው። Of course የሚመራው በፍቅር ነው።
ኧረ ተቋም የሚለውን ኧረ ተውት።
ተቋም ነው። ግን ይሄኛው ተቋም እና ሌላው ተቋም አንድ አይደለም። ራሱ ይሄ ተቋም ያለበት ምክንያት ለምንድን ነው? የራሱ የሆነ entity ስለሆነ፣ የራሱ የሆነ character ስላለው፣ የራሱ የሆነ አካሄድ ስላለው አይደለ? ሰዎች ስላሉበት፣ የሚጠቀሙት method እንደዚህ አይነት ነገሮች ስላሉ ነው እንጂ ከሌላው ጋራ ለማገናኘት የሆነ የሚያስፈራ meaning ለመፍጠር አይደለም። ግን ሀሳብን እንደ ሀሳብ አከብራለሁ። ናቲ ያለው ላይ መጨመር ስለምፈልግ ነው። ትዳር ውስጥ ስንገባ ወንዱም ሆነ ሴቱ መረዳት ያለብን አንድ ነገር love language የሚባል ነገር አለ። ያ አንደኛው ሰው ፍቅር የሚረዳበት communication ኑ፣ ምን ልበልህ፣ በቃ attachment ኡን፣ ሁሉም ነገር emotionally ነገሮች የሚረዳበት መንገድ፣ የሚያስደስተው የሚያስከፋው ነገር እና ሌላኛው totally different ነው ብዙ ጊዜ ብዙ ጊዜ ማለት ነው። ይሄንን love language ማንረዳ ከሆነ trust me relationship አይሰራም። የፈለገ successful person ብትሆን ማለት ነው። ለምሳሌ ናቲ ሳሎን አስተካክል ስትባል አንተ በራስህ መንገድ ትሰራለህ፣ ለቤትህ dedicated ነህ፣ energy ህንም ጉልበትህንም time ህንም አውጥተሃል አይደለ? ነገር ግን ባለቤትህ የሚያስደስትበትን መንገድ የማትረዳ ከሆነ አንተ ድካምህም ከንቱ ነው፣ እሷም አትደሰትም። ስለዚህ አንዳንዴ አሁን ሚስት ምንድን ነው የሚያስደስታት፣ ባል ምንድን ነው የሚያስደስተው? ይሄን ብዙ ጊዜ አይረዳም ሰው። ዝም ብሎ እኔ ለቤቴ ነው የምሮጠው፣ ለቤቴ ነው የምሰራው፣ እንደዚህ ነው የማደርገው ይላል። At the end of the day ግን ፈርሶ ያገኘዋል። ልፋቱ ሁሉ ከንቱ ሜዳ ላይ ቀረ። ምናልባት ለሚስቱ መኪና ገዝቶ ሊመጣ ይችላል። Maybe እሷ አበባ ሊሆን ይችላል የምትፈልገው። የእሷን love language መረዳት ያስፈልጋል። ምንድን ነው የሚያስደስታት? ጠዋት ተነስተህ ቁርስ ስታበላት ነው ወይስ kitchen ኑን አጽድተህ ስትጠብቃት ነው? What does she like? ይሄንን ነገር ካልተረዳን relationship ኡ fail ያደርጋል። መሰረቱ እንደውም ትልቁ ነገር የ partner ኣችንን love language አለመረዳት፣ የመጣንበት background አለ ምናምን አይደል? Communication አለመኖር። ይሄ ነገር እንዴት ነው እንዲህ እያደረኩ እንደዚህ ይሆናል፣ እንዴት ወደ ራሳችን መተርጎም ሳይሆን ያ ሰው እንዴት ተረድቶት ነው ይሄ ነገር happen ያደረገው የሚለውን ለማወቅ ለመማር willing መሆን ያስፈልጋል።
እልፍዬ፣ እዚህ ጋር ግን እኔ ደግሞ ልጨምር እስቲ። ዛሬ በነገራችን ላይ ይሄ ተመልካቾቻችን በጣም እየተዝናናችሁና ብዙ ነገር እያያችሁ እያገኛችሁ እንደሆነ ተስፋ እናደርጋለን። በተለይ እያወራን እየተናገርን ያለ ነው ከራሳችንም የህይወት experience ስለሆነ ከራሳችሁ የህይወት ልምድ ጋር እያገናኛችሁት በደንብ ብዙ ነገር እንድታዩ እንፈልጋለን። እና እልፍ አሁን ያልሻትን ነገር የ love language የሌላኛውን የትዳሩን ሁለቱንም ሴቷም የወንዱን ወንዱም የሴቷን የሚወደውን ነገር የሚጠላውን ነገር፣ በተለይ ደግሞ ከፍቅርም ጋር ተያይዞ ፍቅር እንደየሰው ይለያያል። Love language የምንለው ይሄ የፍቅር ቋንቋ የምንለው እንደየሰው ስለሚለያይ እሱን በደንብ understand ማድረግ መረዳት በጣም አስፈላጊ ነው።
በተጨማሪ ደግሞ የእልፍንም እንትን በጣም ወድጄዋለሁ። የእልፍ ሀሳብ ይድሬም እኮ ስትለው ራሱ ነው በቃ የፍቅር language ን understand ማድረግ ነው። አሁን ያነሳው አንተ ምሳሌ በሙሉ እንትን እንፈልግ ካለንማ በጣም ብዙ አለ እኮ፣ እንከን ሰው ላይ እንፈልግ ካልን በጣም ብዙ አለ። Even አንተ 100% ትክክል ነኝ ብትልም የሚወጣ ነገር አለ። ለዚህ ሁሉ ትልቁ መፍትሄ የፍቅር ቋንቋን understand ማድረግ ነው። ያንተን ድክመት ላይ focus ማድረግ ሳይሆን የሰራውን ነገር appreciate እያተደረገ መቀጠል ነው። እሷም ባለቤትህም የእሷን ጥሩ ነገሮች appreciate እያደረግ በፍቅር ቋንቋ የጎደለውን አንተ እየሞላ መሄድ ነው። እና በጣም ይቺ የፍቅር ቋንቋን understand ማድረግ የምትለዋ concept በጣም ተመችታኛለች እና ትክክል ነው። በጣም ነገር ነው።
በጣም መሰረታዊ ነው። ያው ምንድን ነው፣ መጥፎም ጥሩም button አለን አይደል? Trigger የሚያደርገን ያንን button ማወቅ ያስፈልጋል። Red እና green ኑን ማለት ነው። ለዛ ነው love language የተባለው እንጂ አንድ ሰው የማይችለውን ከአቅሙ በላይ ያደርጋል። ነገር ግን ደግሞ ራሳችንን shape up ትምህርት ቤት ነው የተባለው ደግሞ እዚህ ጋር ይመጣል። ለምሳሌ ቤትህን organize የምታደርግበት መንገድ family ቤት ስትኖር ወይ አንተ ለብቻ ስትኖር ሌላ ነው። አሁን ደግሞ ይሄኛውን ዩኒየን ከፈጠርክ በኋላ ሌላ ነው። ስለዚህ ይሄንን በጋራ ያቆምከውን ቤት ስታንዳርድ ደግሞ ማወቅም አስፈላጊ ነው። No፣ እኔ እስከዚህ ድረስ ብቻ ነው የምችለው ብለህ ያ ሰው compromise ስለሚያደርግህ ብቻ ልታልፈው አይገባም። Upgrade ደግሞ ማድረግ አለብን። የዛ ሰው interest ምን ድረስ ነው? በምን መልኩስ ብማረው? ግዴታ እኮ ያ እንደሚፈልገው ለማምጣት ሳይሆን upgrade ለማድረግ የሆነ አለ አይደል blend ኡ እንዲያምር፣ ዝም ብሎ roughly blend ያደረግከው ነገር እየታየ፣ ingredient ኡ እየታየ እና smooth የሆነበት relationship ደግሞ የተለያየ ነው አይደለ? ያኛው ዝም ብለህ እየቻልከው okay እሱ እንዲህ ነው፣ ይሄን አይችልም፣ ይሄን ምናምን ብለህ የምትለውና ለማደግ blend more ደግሞ smooth ለመሆን የምታደርገው ነገር ደግሞ ሌላ ጣዕሙን ይጨምረዋል። Relationship ኡን፣ እምነቱን፣ ዘላቂነቱን የሚያጠነክረው ደግሞ ያ ነው። ለዚህ ዩኒየን ምን ያህል ይተጋል ይሄ ሰው የሚያሳየው ያ ነው። ለምሳሌ ያንን ቤት ስታስተካክለው እሷ በምትፈልገው መንገድ ለማድረግ ትጥራለህ ማለት አሁን አንተ አረግከው አይደል? አያሃት ደግሞ እሷ ስታደርግ okay, this is the way that it makes her happy, okay, let me do it ደግሞ ብለህ ስታረግ ጥረትህ ደግሞ more ያስደስታታል። ይሄ ሰው ለእኔ interest፣ ለእኔ ፍላጎት፣ ለእኔ emotional ማለት በ feeling ይጨነቃል ማለት ደግሞ ሌላ meaning ስላለው ነው። Especially ሴቶች ላይ ማለት ነው። ይሄ ነገርም መሰረታዊ ነው። ማሳደግ ራስን ወደዚህኛው ሰው ወደ ጥሩ፣ ግዴታ የራስን personal ማንነትን ጥለህ ያን ሰው ትመስላለህ ማለት አይደለም። Of course የምትችላቸው ነገሮች እንዳሉ ሆነው ነገር ግን ደግሞ በጋራ ደግሞ የሚያዋህዱ፣ ድሮ ከምንኖርበት life የተለየ ነው አይደለ? ጓደኞቻችንን እንቀንሳለን፣ lifestyle ኣችንን እንቀይራለን። ብዙ ነገሮቻችን shape up እየተደረጉ ሌላ mold፣ ሌላ ቅርጽ እየያዙ ነው። ያንም ማሰብ ተገቢ ነው። No፣ ይሄን አልችልም ነው በቃ somebody ስራው ብቻ የምንለው ሳይሆን የሚችለውን እንደመረዳቱ እንዳለ እሱ በጣም ተገቢ ነው፣ ወሳኝ ነው። Conflict ላለመፍጠርም ይጠቅማል። ነገር ግን አንዳንድ ተገቢ ያልሆኑ ልማዶች ወይም ደግሞ reluctant ሆነን የምናደርጋቸው ብዙም ግድ የማይሰጡን ነገሮች another ያኛው ወገን ግድ የሚሰጠው ከሆነ ለመማር ራስን ready ማድረግም በጣም መሰረታዊ ነገር ነው ብዬ አምናለሁ።